ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካሙን እንመኝላችኋለን። አሁን የዕለቱን የመረጃ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በዛሬው የዜና እወጃችን የኦጋዴን ነጻ አውጪ ግንባር አቤቱታ በሶማሊያ ክልል፣ የሕዝብ ተወካዮች ምክር ቤት ለትግራይ ክልል ተወካዮች ያወጣውን የማስጠንቀቂያ እርምጃና የስፖርት ኮሚሽን የትግራይ ክልል ስፖርታዊ እንቅስቃሴን ማገዱን የሚመለከት የዜና ዘገባም ይዘናል። ሐዋሳ ላይ በጉራ ፈርዳ ወረዳ ታጣቂዎች የሰዎች ሕይወትን ማጥፋታቸውን በተመለከተ የደረሰን መረጃ ወደ እናንተ እናቀርባለን። ፕሬዝዳንት ኢሳያስ አፈወርቂ ክስ ተመስርቶባቸዋል። ማን የከሰሳቸው? የት ነው የተከሰሱት? የሚለውን በዝርዝር እንመለከታለን። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም የምስራች ዜና ነው የምናሰማችሁ። ለሀገር ውስጥ ዲያስፖራዎች ሀገር ውስጥ ባሉ የውጭ ድርጅቶች ተቀጥረው እየሰሩ በውጭ ምንዛሪ ደሞዝ የሚከፈላቸው ኢትዮጵያውያን በኢትዮጵያ ባንኮች የውጭ ምንዛሪ የሂሳብ ደብተር እንዲከፍቱ ሊፈቀድላቸው እንደሆነ ካፒታል ጋዜጣ በፌስቡክ ገጹ ካሰራጨው ዜና ተመልክተናል። ብሔራዊ ባንክ ለዚህ አዲስ አሰራር በቅርቡ መመሪያ እንደሚያወጣም ዘገባው ተጠቁሟል። ስለሆነም ኢትዮጵያ ውስጥ የሚኖሩ በተለያዩ የውጭ ሀገር ዲፕሎማቶችና እንደዚሁም ቆንስላ ጽሕፈት ቤቶች የሚሰሩ የተለያዩ ሀገራት ዜጎች በኢትዮጵያ ውስጥ አካውንት ከፍተው ገንዘብ ማንቀሳቀስ እንዲችሉ እድል ይፈጥራል ማለት ነው። ይህ ለዲያስፖራው በተለይ ለሀገር ውስጥ ዲያስፖራው ማህበረሰብ ጥሩ እድል እንደሆነ እየተነገረ ይገኛል። የኦጋዴን ነጻ አውጪ አቤቱታ አቀረበ። የሶማሌ ክልል ፖሊስ ሶስት አመራሮቹን እንዳሰረበት የኦጋዴን ነጻ አውጪ ግንባር በትዊተር ገጹ አስታውቋል። አመራሮቹ በፖሊስ ቁጥጥር ስር የዋሉት በቀብሪ ዳህር ከተማ ነው። በቁጥጥር ስር የዋሉት የግንባሩ ማዕከላዊ ኮሚቴ አባል መሐመድ ሙርሳል፣ በቆራሄ ዞን የግንባሩ ኃላፊ መሐመድ ጋማዲድ እና ምክትላቸው ተማም መሐመድ እንደሆኑ ግንባሩ ጠቅሷል። የሶማሌ ክልል መስተዳድር በግንባሩ ላይ የሚፈጽማቸውን ትንኮሳዎች እንዲያቆምና ፌዴራል መንግስቱም የሰላም ስምምነቱን እንዲያስከብሩ ግንባሩ ጨምሮ ጠይቋል። ያልተቋጨው የአቶ ልደቱ ጉዳይ። ቢሾፍቱ ከተማ ፖሊስ ተቃዋሚ ፖለቲከኛ ልደቱ አያሌውን በአንድ መዝገብ ከእስር ፈቶ በሌላ መዝገብ አስሮ መያዙን የሚያሳይ ማስረጃ ለሐሙስ እንዲያቀርብ ማዘዙን ኢትዮጵያ ኢንሳይደር ዘግቧል። የምስራቅ ሸዋ ከፍተኛ ፍርድ ቤት ይህን ትዕዛዝ የሰጠው ተከሳሹ በመጀመሪያው ክስ በዋስ እንዲወጡ ቢፈረድላቸውም ለአፍታም እንኳን ከእስር ተፈተው እንደማያውቁ ለችሎቱ አቶ ልደቱ ባስረዱት መሰረት ነው። ስደተኞች ወደ ኢትዮጵያ ተመልሰዋል። ከ100 በላይ የሚሆኑ ዜጎች ከሊባኖስ እንደተመለሱ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ተመላሾቹ መንግስት ወደ ሀገራቸው ሊመልሳቸው ካሰባቸው ከ3200 በላይ ሰራተኞች መካከል ጥቂቶቹ ናቸው ተብሏል። በኮሮና ወረርሽኝ ሳቢያ በቤሩት የሚኖሩ በሺዎች የሚቆጠሩ ኢትዮጵያውያን ሰራተኞች ከስራ ተፈናቅለው አስቸጋሪ ሁኔታ ላይ እንደወደቁ ይታወቃል። የኢትዮጵያ ዩኒቨርሲቲዎች አጀማመር መረጃ። ከፍተኛ ትምህርት ተቋማት ተመራቂ ተማሪዎቻቸውን የሚቀበሉበት የጊዜ መርሃ ግብር የሳይንስና ከፍተኛ ትምህርት ሚኒስቴር በፌስቡክ ገጹ ላይ አውጥቶታል። በመርሃ ግብሩ መሰረት ተቋማቱ በአምስት ዙር ተደልድሏል። አዲስ አበባ፣ ሐዋሳና መቀሌን ጨምሮ 10 ተቋማት በመጀመሪያው ዙር ከጥቅምት 23 እስከ 24 ተማሪዎቻቸውን ይቀበላሉ። የመርሃ ግብሩ ዓላማ ሁሉም ተቋማት ተማሪዎችን በተመሳሳይ ጊዜ ከጠሩ በጉዞ መጨናነቅ ሳቢያ ተማሪዎች ለኮሮና ቫይረስ እንዳይጋለጡ በማሰብ እንደሆነ ሚኒስቴሩ አስታውቋል። የሕዝብ ተወካዮች ምክር ቤት ማስጠንቀቂያ። በሕዝብ ተወካዮች ምክር ቤት ስብሰባ በማይገኙ የትግራይ ክልል ተወካዮች ላይ አስተዳደራዊ እርምጃ እንደሚወስድባቸው የምክር ቤቱ አፈ ጉባኤ በሰጡት መግለጫ መናገራቸውን ፋና ብሮድካስት ነው የዘገበው። ባለፉት ሁለት ስብሰባዎች ከአንድ ተወካይ በስተቀር የክልሉ ተወካዮች በምክር ቤቱ ስብሰባዎች ላይ አልተገኙም። ተወካዮቹ በምክር ቤቱ ስብሰባዎች እንዲገኙ ጥረቶች እየደረጉ እንደሆነ ግን አፈ ጉባኤው ገልጸዋል። በሕዝብ ተወካዮች ምክር ቤት ስብሰባ ላይ በማይገኙ የትግራይ ክልል ተወካዮች ላይ አስተዳደራዊ እርምጃ ይወሰዳል ሲሉ ነው አቶ ታገሰ ጫፎ የተናገሩት። እንደ አፈ ጉባኤው አባባል ሁለት የምክር ቤት ስብሰባዎች ከአንድ ተወካይ በስተቀር ከትግራይ ክልል የተወከሉ የምክር ቤት አባላት አለመገኘታቸውን አስታውቀዋል። በምክር ቤቱ በኩል ተወካዮቹ እንዲገኙ ጥረቶች እየተደረጉ መሆኑን ገልጸው ባለመገኘታቸው የሚቀጥሉ ከሆነ ግን አስተዳደራዊ እርምጃ እንወስዳለን ብለዋል። አፈ ጉባኤው በመግለጫቸው እንዳሉት ማንኛውንም ችግር በውይይት በሕግና አሰራር መፍታት እንጂ አገርን የማፍረስና ሕግን የመተላለፍ ተግባር መፈጸም የለበትም ብለዋል። ይህ በእንዲህ እንዳለ የፌዴራል ስፖርት ኮሚሽን ለሁሉም የስፖርት ተቋማት በላከው ደብዳቤ የትግራይ ክልል በማንኛውም የስፖርት እንቅስቃሴ እንዳይሳተፍ ሲል አሳውቋል። ፌዴራል ስፖርት ኮሚሽን የፌዴሬሽን ምክር ቤት ውሳኔ እንዲያስፈጽሙ ለሁሉም የኮሚሽኑ አስፈጻሚ አካላት ደብዳቤ ልኳል። በዚሁ መሰረት የትግራይ ክለቦች በፕሪሚየር ሊግ እና ሌሎች በስፖርታዊ እንቅስቃሴ መድረኮች ላይ በፍጹም እንዳይሳተፍ ብሏል። ይህ ለህወሓት ተጨማሪ የራስ ምታት የፈጠረ ጉዳይ ሆኗል። ህዝቡ ከህወሓት የሚነጠልበትም እርምጃዎች እየተወሰዱ እንደሆነ ያመላክታል። ሐዋሳ በጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች ገድለዋል። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች እንደገደሉ ሰሞኑ እየተነገረ ነው። የወረዳው ባለስልጣናት ማንነታቸው ያልታወቁ ያሏቸው ታጣቂዎች ግድያውን ባለፈው ሰኞ ምሽት በወረዳው ሹቢ በተባለ የገጠር ቀበሌ ውስጥ መፈጸማቸውን ተናግረዋል። ታጣቂዎቹ በቀበሌው በሚገኙ መንደሮች በድንገት በከፈቱት የተኩስ ሩምታ አንድ ሕፃን ጨምሮ 12 ሰዎች ሲገደሉ ሌሎች አምስት ሰዎች መቁሰላቸውን ነው የጉራ ፈርዳ ወረዳ ፖሊስ ዋና አዛዥ ኢንስፔክተር በቀለ በየነ ለዶይቼ ቬለ በስልክ ያረጋገጡት። ጥቃቱ የደረሰባቸው በሙሉ አርሶ አደሮች ናቸው። ባልታሰበ ሰዓት ምሽት በየቤታቸው ተቀምጠው ባሉበት ወቅት ነው የተገደሉት። አሁን የወረዳ፣ የክልልና የፌዴራል የጸጥታ ኃላፊዎችና የሰራዊቱ አባላት በስፍራው ደርሰው አካባቢውን እያረጋጉ እንደሚገኙም ተነግሯል። በትናንትናው ዕለትም የሟቾች አስክሬን እንዲቀበር፣ የቆሰሉትም ወደ ሕክምና እንዲወሰዱ ተደርጓል። አካባቢው እስካሁን ሰላማዊ፣ የተረጋጋና የልማት ቀጠና ነበር የሚሉት የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በበኩላቸው በአሁኑ ወቅት ጥቃት አድራሾቹን ለመያዝ በዞኑ የኮማንድ ፖስት አማካኝነት የተቀናጀ የጸጥታ ኃይል ክትትል በማድረግ ላይ ይገኛል ብለዋል። የቀድሞ የቤንች ማጂ ዞን መስተዳድር ምዕራብ ኦሞና ቤንች ሸኮ ዞን በሚል ለሁለት ሲከፈል የጉራ ፈርዳ ወረዳ በየትኛው የዞን መስተዳድር ይጠቃለላል የሚለው ጥያቄ የአካባቢው ፖለቲከኞችን ሲያነታርክ መክረሙ ይታወሳል። የአሁኑ ጥቃት ከወረዳው የአከላለል ጥያቄ ጋር የተያያዘ መሆን አለመሆኑን እስካሁን የታወቀ ነገር ባይኖርም የዞኑ ባለስልጣናት ግን ጥቃት አድራሾቹ ለውጡን ለማደናቀፍ የሚሰሩ ቡድኖች እንደሆኑ እንደሚገምቱ አሳውቀዋል። ፕሬዚዳንት ኢሳያስ አፈወርቂ ተከሰሱ። ስቶክሆልም ፕሬዚዳንት ኢሳያስ ላይ ክስ አቅርባለች። የድንበር አያግዴው የጋዜጠኞች መብት ተሟጋች ቡድን በምህፃሩ RSF የስዊድን ቅርንጫፍ ከአቃቢያነ ሕግ ጋር በስዊድናዊ ኤርትራዊ ጋዜጠኛ ዳዊት ይስሐቅ እስር የኤርትራን መንግስት በሰብአዊ መብቶች ጥሰት ከሷል። ድርጅቱ ከአቃቢያነ ሕግ ጋር ያቀረበውን አቤቱታ የያዘው ማመልከቻ በቀጥታ የኤርትራ ፕሬዚዳንት ኢሳያስ አፈወርቂን እንዲሁም የውጭ ጉዳይ ሚኒስትሩን ጨምሮ ሌሎች ሰባት የኤርትራ ከፍተኛ ባለስልጣናትን የሚመለከት መሆኑን የፈረንሳዩ ዜና አገልግሎት AFP ዘግቧል። ይኸው ለፖሊስ የተሰጠው ማመልከቻ ባለስልጣናቱን በሰብአዊነት ላይ በተፈጸሙ ወንጀሎች በግዳጅ በመሰወር፣ በማሰቃየትና በማፈን ይከሳል። ማመልከቻው ፊርማቸውን ካኖሩት መካከል የሰብአዊ መብቶች የሰላም ኖቤል ተሸላሚ ሺሪን ኤባዲ እና የቀድሞዋ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ናቪ ፒላይ ይገኙበታል። ጋዜጠኛ ዳዊት ይስሐቅ የታሰረው በኤርትራ የፖለቲካ ተሃድሶ የሚጠይቁ ጽሁፎችን ሰቲት በተባለው ጋዜጣው ማውጣት በጀመረ በጥቂት ጊዜያት ውስጥ በጎርጎሮሳዊው መስከረም 23 2001 ዓ.ም ነው። RSF እንደሚለው ዳዊትና አብረውት የተያዙት የስራ ባልደረቦቹ በዓለማችን ለረጅም ጊዜ የታሰሩ ጋዜጠኞች ናቸው። በኤርትራ የትጥቅ ትግል ወቅት በጎርጎሮሳውያን 1987 ስዊድን የተሰደደው ዳዊት በጎርጎሮሳውያን 2001 ዓ.ም ነበር የሀገሪቱ የመገናኛ ብዙሃን ምህዳር ቅርጽ እንዲይዝ ለማገዝ ወደ ሀገሩ የተመለሰው። እንደተመለሰም በዚያው ቀርቷል። በእስር ቤት ይገኛል ነው የሚባለው። ለቡርኪና ፋሶ፣ ለማሊና ለኒጀር የተገባ ቃል ኪዳን። በሰብአዊ ቀውስ ውስጥ ለሚገኙት ሶስት የሳህል ሀገራት እንደ አውሮፓውያን አቆጣጠር እስከ 2020 መጨረሻ 1 ቢሊዮን ዶላር የሚጠጋ እርዳታ ለመለገስ ቃል ተገብቷል። ተመድ እንዳስታወቀው ከ20 ሺህ በላይ ለጋሽ ሀገራት የሚሰጡት ይኸው ገንዘብ በቡርኪና ፋሶ፣ በማሊ፣ በኒጀር ድጋፍ ለሚያሻቸው 10 ሚሊዮን ሰዎች እርዳታ ይውላል ተብሏል። ለጋሾቹ ለቀጣዩ 2021 ለምግብና ለጤና አገልግሎት፣ ለውሃ፣ ለንጽህና አጠባበቅ፣ ለትምህርትና ጾታዊ ጥቃቶችን ለመከላከል የሚውል 700 ሚሊዮን ዶላር ለመስጠት ቃል ገብተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቪዲዮ በተካሄደው የለጋሾች ስብሰባ ላይ እንደተናገሩት የማዕከላዊ ሳህል አካባቢ የከፋ የሰብአዊ ቀውስ ውስጥ ይገኛል ብለዋል። ሌጎስ ናይጄሪያ ህንፃዎች በእሳት ጋዩ። በናይጄሪያ የንግድ ከተማ ሌጎስ በሰላማዊ ተቃዋሚዎች ላይ ተኩስ በተከፈተ አካባቢ የሚገኙ ህንፃዎች በእሳት ጋይተዋል። አንድ የአውቶቡስ ጣቢያም ተቃጥሏል። የአይን ምስክሮች ለፈረንሳይ ዜና አገልግሎት እንደተናገሩት የፖሊስ ጭካኔና ስር የሰደዱ የማህበራዊ ችግሮች ብሶታቸውን ለማሰማት ሰላማዊ ተቃውሞ በማድረግ ላይ የነበሩ ከ1000 በላይ ሰዎች ላይ ታጣቂዎች የሩምታ ተኩስ ከፍተውባቸው ነበር። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በጸጥታ አስከባሪዎች ተፈጽሟል ባለው በዚህ ጥቃት የሰዎች ሕይወት ማለፉን አስታውቋል። የናይጄሪያ ጦር ግን ወታደሮች ተቃዋሚዎች ላይ ተኮሱ መባሉን የሐሰት ዜና ሲል በትዊተሩ አጣጥሎታል። ካርቱም ፖሊስ ተቃዋሚዎችን ለመበተን ሞክሯል። የሱዳን የጸጥታ ኃይሎች በዋና ከተማይቱ ካርቱም የተደረጉ የተቃውሞ ሰልፎችን ለመበተን አስለቃሽ ጢስ ተኩሷል። ተቃዋሚዎቹ በመላ ካርቱም ሰልፍ የወጡት መንግስት የኑሮ ሁኔታዎችን እንዲያስተካክልና በጀመረው ማሻሻያ እንዲገፋበት ጫና ለማድረግ ነው። ከቀናት በፊት ጥሪ የተላለፈለት ይህ ሰልፍ እንደ አውሮፓውያን አቆጣጠር በ1964 የሀገሪቱ የመጀመሪያ ወታደራዊ አገዛዝ ከወደቀበት ወቅት ጋር እንዲገጣጠም ታቅዶ ነበር። ሮይተርስ የጠቀሳቸውን የዓይን ምስክሮች እንዳሉት የጸጥታ ኃይሎች ተቃዋሚዎች ወደ መሀል ካርቱም እንዳይመጡ ካርቱም፣ ባህሪናና አምዱርማን ከተሞችን የሚያገናኙ በጥቁርና በነጭ አባይ ላይ የተሰሩ ድልድዮችን ዘግቶታል። ሱዳን ለብዙ አስርተ ዓመታት የኢኮኖሚ ቀውስ ውስጥ ናት። የሱዳን ፓውንድ የመግዛት አቅም ከዓመት ወደ ዓመት እየቀነሰ ሲሆን በዚያ ላይ ሀገሪቱ 60 ቢሊዮን ዶላር የውጭ ዕዳ እንዳለባት ይነገራል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል።